ይህን መልእክት እየተናገርኩ አባት ያመመ፣ አባት ታሞ ያለ ሰው በዚህ ጉባኤ ውስጥ አያለሁ። አባት ታሞ፣ አባቴ ታሞ። እሺ፣ አንድ ሁለተኛ ሰው አያለውና ሁለተኛ ሰው አያለው። ሁለተኛ ሰው ደግሞ ወንድም ነው የታመመው። ወንድም የታመመ ሰው በዚህ ጉባኤ ውስጥ አያለው። ሁለቱም ተመሳሳይ መልእክት ነው። ተመሳሳይ መልእክት ነው ጌታ ያሳየኝና ይሄ አባት ለምንድን ነው ያሳየኝ? ዛሬ ማታ ሟች ነው። ዛሬ ማታ ነው የሚሞተው። ድንገት ነው የሚሞተው። ድንገት ነው የሚሞተው። የጌታ መንፈስ ስላሳየኝ ነው በዚህ ጉዳይ ላይ የቆምኩትና አባቴ ታሟል፣ ታሟል። ሶስተኛ ግን ዛሬ ማታ ሟች ነው። እግዚአብሔር አዋጁን ቀይሯል። ስላየሁኝ ነው አላልፍም። ስላየሁኝ አላልፍም። ስላየሁኝ አላልፍም። ስላየሁኝ አላልፍም። ኢየሱስ ለዘላለም ጌታ። Okay፣ አንተ ሰው ተነስ እስኪ። አዎ አንተ ማነው የታመመው?
ተሰማ ወንድሜ።
ለአንተ ምንድን እና ወንድም የታመመ ሰው እዚህ ጉባኤ ውስጥ አለ አልተባልክም?
ወንድም ነው። ተብያለሁ።
ጌታ ይችላል ወይ? ጌታ ይችላል። ወንድሜ ነው።
አዎ።
ከአንተ ትንሽ በአንገት ትንሽ ቀነስ ስላል አንተን አይደርስም በቁመት፣ ግን በአንተ እኩል ነው።
አዎ።
ግን ብዙም ከአንተ አይበልጥም። ትንሽዬ ትንሽዬ ብዙም ቀይ አይደለም፣ መካከለኛ ሰው አንተን ሊመሳሰል ይሞክራል። እና ይሄ ሰው ምን ላይ ነው ያለው በሽታ? የጌታ መንፈስ እንዳለኝ ጮጋራውን የሚያቃጥል በሽታ ያለው።
ልክ ነው።
ምኑን የሚያቃጥለው? አኔ ሲኔሩ ኢየሱስ አንድ ኢየሱስ ከተናገረ ፈውስ ነው የሚሆነው። አሜን ነው ወይ? እስኪ አጠገብ ላይ ያለውን ከፋ አድርግና ፈውስ ይሆናል በል። ልናገር ወይ? ምንድን ነው የምታመመው?
ጮጋራው።
ያ?
ጮጋራ ነው።
ጮጋራ ያቃጥለዋል።
አዎ።
ቀጥሎ ደግሞ ሰውየውን መጠየቅ ትችላለህ። ሽንት ያቃጥለዋል።
ልክ ነው።
ድለሃሶ ባሪያ ይህ ሰው ደግሞ የሚገርመኝ ነገር ይሄ ወር ሳያልቅ ሟች ነው። እግዚአብሔር አምላክ እንዲህ አለ፣ ቀደም ብዬ ጣልቃ ስለገባው በሕይወቱ ላይ የተሰራውን የድግምትን አደገኛ መንፈስ ከላዩ አፈረስኩት። ሽንት ያቃጥላል። አ? አይሰራም mic አንተ ነገር።
Yes, ትክክል።
ኬት አድርጎ ኬት አድርጎ መንቀሳቀስ ይችላል?
ከወገብ በታች። አይችሉም።
ሽባ አድርጎታል። ቁጭ ነው ያለው፣ በላዩ ላይ ቁጭ ነው ያለው። ይህ ሰው ደግሞ ከአንገት በላይ ይናገራል፣ ከታች በኩል የለም። ያ መጽሐፍ ቅዱስ ላይ የነበረው ሰው እያለ ከአንገት በላይ ጤናማ፣ ከወገብ በላይ እንደ በታች፣ ከአንገት በታች ሽባ የሆነ 38 ዓመት በሙሉ ታማሚ የሆነ። ወደዚህ ተመለሽና ቁጭ በይ። ይታችን መድረክ እዚህ ሰፈር ነው ያለው። Okay፣ ኢየሱስ ለዘላለም ጌታ። የሚገርመኝ ነገር ይህ ሰው ሽባ ሆኖ በተኛበት ደግሞ ቤተሰብን ጠቅላላ እንድራገም ምላሱ ላይ የተዘረዘረ ያለው እንድራገም ይረግማል። እንድራገም የሚያደርግ እርግማን ያለው እግዚአብሔር አምላክ ከምላሱ ዛሬ ማታ ነቀልኩታል።
ሃሌሉያ።
በነገራችን ላይ ይህን ሰው ላይ ባላይ ዛሬ ማታ ሟች ነው። እግዚአብሔር ደግሞ ጣልቃ ገብቷል።
አሜን።
እስኪ እግዚአብሔር ጣልቃ ገብቷል።
እግዚአብሔር ጣልቃ ገብቷል።
ድገሙና እግዚአብሔር ጣልቃ ገብቷል በሉ።
እግዚአብሔር ጣልቃ ገብቷል።
ደግሞ ያንተ ልብ በዚህ ጉዳይም ወርዷል። ጌታ ሆይ ካልሆነ ወይ ከፊቴ ብነሳ ይሻላል፣ ካልሆነ እጅን ግለጥ እያልክ ነው።
በጣም በጣም። እና እንዲህ ብያለሁ፣ እግዚአብሔር ሆይ አደራዬን ሊሸከም ወይስ ይህን ሰው ሊሸከም? ምንድን ነው የምታሰቃየኝ? ይህን ተራራ አንዴ አፍርስልኝ ብዬ እንግዲህ አዎ ይፍረስ።
ላፍርሰው? ወደዛ ላፍርሰው፣ ወዲህ ላፍርሰው።
እንደተገለጠ ማፍረስ ይቻላል።
ዳቦ ሰኔ።
አሜን አሜን አሜን።
ታዲያ ወዴት ይፍረስ?
ወደ ጥልቅ ይፍረስ።
የኔን እጅ ታያለህ።
አሜን።
ከሁለት አንድ ነገር ሰውየው ላይ ይሆናል።
ገዛኝ ጋር ዶክተር ገዛኝ ጋር አምጥቻለሁ።
እሺ ምን አለ?
አሁን ዛሬ ኮንትራት ጨርሰዋል።
እሺ ምን አለ?
ጨጓራ ነው አለው። ጣፊያ አብጧል ብለዋል።
የሚገርም ነገር ነው። ከዚህ የተነሳ ጨጓራ በደንብ አድርጎ ቆይ እኔ ልመርምረው፣ እኔ ልመርምረው እና ከዛ በኋላ ታረጋግጣለህ።
ኩላሊትም
ክብር ለኢየሱስ ይሁን። በነገራችን ቀጥሎ ደግሞ ውስጡ ላይ የሚገርም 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 እዚህ እምብርት አካባቢ ላይ ቦታ ያገኘ የቆየ ከጠላት የተጣለ ጥይት ያለው እና እየሰማኝ ነው ወይ? ይህ ጥይት፣ ይህ ከጠላት የመጣ ጥይት እምብርት ላይ ቁጭ ብሎ ድካም ይፈጥርና ወቅቱንና ወሩን ጠብቆ ጠብቆ ይጥለዋል፣ ይጥለዋል። ይሄንን አዋጅ እግዚአብሔር አምላክ ዛሬ ማታ ከላዩ አነሳው።
አሜን።
እስኪ ጩኹና ተነሳ በሉ እስኪ። ድገሙና ተነሳ በሉ እስኪ። ድገሙና ተነሳ በሉ እስኪ። እስኪ ተነሳ በሉ እስኪ። Okay፣ የሚገርመኝ ነገር ልባችሁን ለመስበር የመጣ ነው። እግዚአብሔር ግን አዋጁን ሽሯል።
አሜን።
ይህ ሰው ደግሞ ከሰው ጋር ሰላም አይደለም። በደንብ አድርገህ ስማ። ከሰው ጋር ሰላም አይደለም። የሆነ የተጣላ ሰው አያለሁ። አንተ የምታውቀው ነገር አለ። የተጣላ ሰው አያለው እና የቆየ ነው። የተጣላ ሰው አያለው፣ የቆየ ነው። አልለቀቀም። እንዲለቅ ሄደህ እንድትናገር ነው የሚፈልገው። እንዲለቅ። ሰልፍ ደግሞ የማን ነው?
እግዚአብሔር ነው።
የእግዚአብሔር ነው። ሰልፍ የማን ነው?
የእግዚአብሔር ነው።
ከዚህ ሰው ህይወት ደግሞ የታሰረ ነገር አለ። ከዚህ የተነሳ የታሰረ እስካሁን ያልተፈታ ነገር አለ።
ልክ ነው።
እየሰማኝ ነው ወይ? ያልተፈታ ነገር አያለው። በዙሪያው ላይ ደግሞ እንዳይወጣ አጥር ታጥሮበታል። በዚህ አጥር ደግሞ እሱ ደንግጧል። በዚህም ብቻም አይደለም፣ ነገሮችን ሽባ አድርጎ የያዘ መርዛማ እባብ ዙሪያው ላይ አያለው። ይሄ እባብ ደግሞ ሳይታይ ሳይሆን ሲታይ በአካል ይሞታል። እስኪ ጩኹና ይሞታል በሉ። ድገሙና ይሞታል በሉ። አጠገብ ላይ ላለው እባብ ይሞታል በሉ እስኪ። ባለፈው እግዚአብሔር ተናግሮ እባብ ይሞታል ሲል እንዴት እንዴት ያሉ ሄዶ ደግሞ ሲሞት ይሄ እባብ ቁልፍ የያዘ ነው። ሰላም የሚባል ነገር ከላይ ያነሳ እባብ ነው። ይሄ እባብ ከየትም አይደለም፣ ከየትም አይደለም። በሚታይ ቦታ ላይ ነው ያለው፣ ተደብቆ ነው ያለው። አምላኬ መንፈስ አሁን ይገልጣል፣ ባለበት ሽባ ያደርጋል። እያያችሁ ገላችሁ ወደዚህ ቤትም ለምስጋና ትመጣ። እጃችሁ ወደዛ ዘርጉና ይሁንልኝ በሉ እስኪ። ይሁንልኝ በሉ እስኪ። ጨብጦ የያዘ አሁን ተለቋል። እግዚአብሔር አስቃለሁ አለ። እግዚአብሔር አስገርማለሁ አለ። አንተ ሰው እዛ ጋር ቆምልኝ።
ልክ ነው።
አሁን የኔ በራውን ይከፈት እያልክ ነው የመጣው ወደዚህ።
ትክክል ነው። ዛሬ የመጨረሻ ነው ብዬ ነው።
ዛሬ የመጨረሻ ብለህ ነው የመጣው።
አዎ።
ከየት ነው የመጣው?
ያው እዚህ ነኝ። ያው ሸኔ ነው፣ ሸኔ ሆኜ ያው ወደ ወይራ አካባቢ ማለት ነው።
ወይራ አካባቢ ነው። Already በነገራችን ላይ ያንተ ትንፋሽ ለብዙ ሰዎች አይጣፍጥም።
Yes.
የጌታ መንፈስ እንዲህ አለ፣ ዛሬ በትንፋሽ ላይ ጥፍጥና የሚጨምር ቅባት ይወርዳል። አይ ወግቻለሁ። አጠገብ ላይ ያለው ወግቻለሁ በለው። ድገምና ወግቻለሁ በለታ። ተንቀሳቀስና ወግቻለሁ በለታ። Okay፣ የሚገርም ነገር ጌታው ትንቢትም ተናግረኛል፣ ውስጤ ላይም ደግሞ ጸጋ አስቀምጠሃል።
እውነት ነው። ትክክል።
ለምንድን ነው ግን ተራ ኑሮ የምታኖረኝ?
Yes.
አሁን መደብ ይሰጠኝ እያልክ ነው።
ልክ ነው።
እግዚአብሔር አምላክ እንዲህ ነው አለኝ። የሚገርም ነገር ከማይፈልግ ከተማ አወጣለሁ፣ ወደሚፈልግ ከተማ አፋጥናለሁ አለኝ። ወይኔ ወይኔ ወይኔ! ቅድም ድንኳን ብለነዋል። ሙሴ እኮ ከሰፈር የወጣውን ድንኳን ነው የተከለው። ሰፈር ላይ አይደለም፣ አይደለም። ከየት የወጣውን ድንኳን ከዚህ ሰፈር ወሰደና ደግሞ የተከለው አሁንም ያዘውና ዋታ ይዶላየ አፊ ውስጥ ላይ አሁን የሚያስቀምጠው እስትንፋስ አለኝና እምቢ ላናጋል ቁልፍ ነው አለ። የማይሰሙት ይሰማሉ። እግዚአብሔር አንተ እንዲሰማ ጊዜ ደርሷል አለኝ። ታርጋዬን እቀይራለሁ። ደግሞ እንዲህ እያልክ ትጸልያለህ። ጌታ ሆይ አታዋርደኝ ትላለህ።
ልክ ነው።
አታዋርደኝ፣ አታዋርደኝ።
ትክክል። እውነት።
አሁን እኔ ያየሁት አንተን ነው። ጎረቤት አላየሁም፣ ሰፈር አላየሁም፣ ወንድም አላየሁም፣ አንተን አይቻለሁ።
ልክ ነው።
እግዚአብሔር አምላክ ሆይ እርዳኝ ብለህ ጀምረህ የቆመ ነገር አለ። አሁን እግዚአብሔር በክብር አስቀጥላለሁ። እጃችሁን ወደዛ ወደ እሱ ዘርጉ። ከዚህ በኋላ በሉ እስኪ፣ ከፊት ያለው ዓመት በሉ እስኪ፣ ወር በሉ እስኪ፣ የስኬትና የክብር ነው በሉ። እየሰማ ነው ወይ? አሁን ለመውሰድ እንዲህ ስትል ከእጅ ዋጋ እየጠየቀ ወደ ኋላ የሚፈገፍግ አሁን ከዚህ በኋላ በቃሉ ይጠመዳል፣ ወደ እጅ ይመጣል። ነገሬ አይጨናገፍም። ነገሬም fail አይሆንም። እርግጠኛ ነኝ የእግዚአብሔር ቀንዴን ከፍ አደርጋለሁ። ቀናተኛውን ይመታለሁ። ዘና አድርጌ አኖራለሁ። ጀርባ መልሶ ዝም ያለው ነገር ወደ ፊት ይመለሳል። እግዚአብሔር የማይሰማ ይሰማል አለ። ምላሴ ላይ ጥፍጥና ጨመርኩት አለ። እይታዬን ከፈትኩት አለ። አሁን ትጓዛለህ፣ ማንም ሊያቆም አይችልም። ኧረ እጃችሁ ወደዛ ዘርጉ። አትለውም አትለውም ይሁን ይበሉ። ጌታ አድራሻ ለውጥ ይሆናል። ኢየሱስ ያድናል። ቁጭ። እጅ ላይ መገለጥ ያስፈልጋል እንደ የሚል ሰው ካለ ዘዳግም 28 ሄዶ ያሉ የእጅን ስራ ምን አደርጋለሁ? እግዚአብሔር የእጅ ስራ ካልባረከ ሰው ሊባረክ ይችላል? አይችልም። እግዚአብሔር የእጅን ስራ ይባርካል አለኝ።
አሜን።
ትንሹ ይሰፋል አለኝ።
አሜን።
አሜን ነው ወይ?
አሜን።
እግዚአብሔር ረዳኝ፣ ይሄ የእግዚአብሔር ጣት ነው እስከምትል ድረስ እግዚአብሔር በሮቹን ይከፍታል። እግዚአብሔር እንዲህ አለኝ፣ ጌታ ሆይ አይናገረኝም እንዴ? የኔ ጉዳይ አይናገርም ወይ? የኔ ጉዳይ አይንቀሳቀስም ወይ? የኔ ጉዳይ አይራመድም ወይ? የኔ ጉዳይ አይቀየርም ወይ? እያየሁኝ እዛው፣ እያየሁኝ እዛው፣ እያየሁኝ እዛው ከእጄ የሚጨናገፍ ነገር ይበዛል። ጌታ ሆይ ለምንድን ነው እያልክ ስታወራ እሰማለሁ። እየሰማ ነው ወይ? ለምንድን ነው የሚጨናገፈው? አንተ እግዚአብሔር አታየኝም ወይ? ከኔ ኋላ የመጡ ምን ሆኑ? አንተ እያየህ የለም ወይ? አሁንም ግን እግዚአብሔር እባክህን እልሃለሁ የኔ ጉዳይ እየተጨናገፈ እየቆመ ሲያስቸግር እያየ ነው። መልስ ከአንተ እፈልጋለሁ አይደለም ያልከው? እግዚአብሔር አምላክ መልስን አፋጥናለሁ፣ በሮቹን ይከፍታለሁ። ቅርብ ቀን የቆየ የአንተ ጉዳይ ሲፈጥን ለምስጋና ትመጣለህ። እስኪ ተነስቷል በሉ።
ተነስቷል።
ድገምና ተነስቷል በሉ።
ተነስቷል።
ድገምና ተነስቷል በሉ።
ተነስቷል።
እስኪ ድገምና ተነስቷል በሉ።
ተነስቷል።
መነሳት ሆኖልሃል።
አሜን።
ቁጭ በል። Maysani keessa biqa febe keessa afana amadakok kiik ትንፋሽ አሳጠሬን አመዳኮ ጀብክ መላይዋን ልንቅጣ ቦሳማ ማትቶት ላለ ጃጀሞ ቤሉ ኪል ጃጀሞ ኦድም ጠለዮም እጠለዮም ኢለገዮ ባረጋል ዱምሽዋ ቢናሞ ኤያ ኤዱምሽዋ ቢናሞ ኪቀጫሎሞ ልተዋ ኪብዳዶን ዮሞ ሁላ ኪበጥበጦሞ ኪንደን ቸሶሉ ኪንዳ ሆኖ ጎሳን ቸሶሉ ጎሳ ሆኖ ሁነ መለክ የንዮ ምስሞሶ ከለጥቶ ሶዳን ኤቦሞ አከበ ሰጉት በኦሰቸሮ አጋት ዋኪን ይሆና ነው አንተ ደመተካ ይሆና ይለ
ኢየሱስ አሜን።